ሰላም ጤና ይስጥልኝ ውድ የረጃል እንደ ሀያት ቤተሰቦች ሰላም ናችሁ? ሰላማችሁ ባላችሁበት ቦታ ብዝት ትበል። ዛሬ የመካ community ያው እንደምታዩት ዝግጅት ግብዣ ጠራርቶ አምባሲ መጥቷል። ለመካዎች ያላችሁ መታወቂያ አውጥቶ ፓስፖርት የሚጠብቁ ሰዎች ለወደፊት ደህና ነገር አስደሳች ነገር አለ። እነሱም ያስተላለፉ ነገር አለ። እስከ መጨረሻ አዳምጡ፣ ስሙት። በጣም ጠቃሚ ነገር ነው። ካሁን በኋላ ወደ ጅዳ መሄድ የለም።
كأنكم عند وقع الأرض أمطار، وتشتهي العين منكم منظرا حسنا كأنكم في عيون الناس أقمار.
መልእክቶን ከዛ አብዱልባስጥ ከዛ ሼህ ሰይድ ትንሽ ትንሽ መልእክት ካላችሁ ነው። በቃ ሁለታችሁ መልእክት ነው። እሺ፣ ቆንስል አብዱልባስጥ እርሳቸው ስለፈቀዱ ደቂቃዎችን ነው የምንወስንላቸው። ትንሽ
ወሎ ቱብም እዚህ ነበረ ግን ያመለጠ
ከፈጣሪ በላይ ፈጣሪ የለም። እንዴት ነው አላህ እዛ ውስጥ የጀመረኝና ራስ ያስበላኝ በዚህ ጸጉር የተነሳ ብዬ ራሴን ስከነክነኝ ስከነክነኝ ኖርኩኝ። እኔ ኃይለ ሥላሴ ሰው ነው። ክቡር ዘበኛ ሆኜ ወታደር ሆኜ አይቻቸዋለሁ። 10 ዓመት በኋላ ጨረስኩት እና ቀለም ራሴ ነው የምቀባው። ሁሉም ነገር ዲዛይኑ የኔ ነው። ሁሉም ነገር በቃ ቤቱ ሲያምር ለጉድ ነው። እዛ ውስጥ ለየት ይላል ካሉት ከ150 ቤት የኔ የራሴ ዲዛይን ስለሆነ ያምራል። እንደጨረስኩኝ ወርጄ አየሁት። ቀኑ 8 ሰዓት ላይ ቅዳሜ ቀን ቀለም ቀብቼ ከውጭ ከጨረስኩ በኋላ ወጥቼ በጣም ነው የሚያምረው ቤቱ። በህይወቴ እንደዛ ሰርቼ አላውቅም። እና አዲስ ሆነ። ይሄን ቤት ስንት
ክቡር አምባሳደር አብዲ ሀሰን፣ የኢትዮጵያ ቆንስላ ጽሕፈት ቤት ርዕሰ
ወዳችሁ ሁሉም ተከታታዮች ነው። ያው ልንበላ ነው። ይህን ያክል ዛሬ ግብዣ ቆንስላ community መካ አዘጋጅቶ እንደዚህ
የተከበራችሁ።
እነዚህ ፕሬዝዳንት ናቸው። ሳይታወቁ ውስጥ ገባችሁ አይደለ? አዎ፣ ኃይለኛ ግብዣ ነው ያለው። ግብዣ አብረን ያው ኑ ተጋበዙላችሁም ተጋብዛችኋል። በጣም ደስ የሚል ግብዣ ነው ዛሬ ተስተካክለው ያው ተጠሩ። አሁን መድረኩ ሊጀመር ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
በመጀመሪያ ያው በዚች በተወደደችዋ በመካ ምድር እንደውም ዛሬ ሌሊቱ ዑለማዎቻችን ያውቁታል።
ኢንሻአላህ።
በተቀደሰችው ምድር በተባረከው ሌሊት በዚህ ልቃይ ለመገናኘት ላበቃን አላህ ምስጋና ይድረሰው። እንደዚሁም ይሄንን ጥሪያችንን አክብራችሁ ለተገኛችሁ ለአባቶቻችን፣ ለተከበሩ አምባሳደር፣ ቆንስላቶች እንዲሁም በመካ ከተማ የሚኖሩ ኢትዮጵያውያን በሙሉ ጥሪያችንን አክብራችሁ እዚህ ስለተገኛችሁልኝ በጣም አድርገን እናመሰግናለን። አህለን ወሳህለን ቢኩም። በመቀጠል ያው ዛሬ የተለያዩ ፕሮግራሞች ይዘን ነበር። በሰዓቱ አንጻር ቀንጨብ ቀንጨብ አድርገን ፕሮግራሙን ለማከናወን አቅደናል። ምክንያቱም ሰዓቱም እየሄደ ስለሆነ ይህን በተመለከተ ትንሽ አስተያየት ለመስጠት እፈልጋለሁ። በፕሮግራሙ መሰረት ያው የምናውቀው በመካ ማንኛውም ስብሰባ የሚከፈተው በቁርአን ነው። በቁርአን ይከፍትልናል ኡስታዝ አብዱላሂ ጀማል ወደኛ ይመጣል። እስከዛ ድረስ በአረብኛ ተርሂብ ያደርግልናል ኡስታዝ አክረም አልአሩሲ።
السلام عليكم.
አምባሳደራችን ወደ መድረክ ፈለየተፈደል መሽኩረን ወማጁራ። ወደ መድረክ ያልኖት ህዝቦን ፊት እያዩ ለማለት ፈልገን ነው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ዛሬ በዐሽረ አልአዋኺር በመካ በመገኘቴ፣ በተለይ ደግሞ ክቡራን በጣም የተከበሩ፣ እጅግ በጣም የተከበሩ መሻይኾቻችን ባሉበት በእናንተው መሀል በመገኘቴ እጅግ በጣም ከፍተኛ የሆነ ኩራት ይሰማኛል። ደረጃ ለመካ community እኛን አክብራችሁ ማህበረሰብን አክብራችሁ ይህን ዝግጅት በማዘጋጀታችሁ ለመካ community ሊቀመንበር፣ ምክትል ሊቀመንበር፣ አጠቃላይ ለምክር ቤቱ ላቅ ያለ ምስጋና እንዳቀርብ ይፈቀድልኝ። የመንግስት መስሪያ ቤት እያንዳንዳችን ሴቶቹ ወንዶቹን ያለን አቅም ብዙ ጊዜ አናውቅም። ይህን ማህበረሰብ ልንታደግ የምንችለው እያንዳንዳችን ጋን በጠጠር ይፈቀማል ነው ይደገፋል እንደሚባለው አስተዋጽኦ ስናደርግ። በዚህ አጋጣሚ community እስካሁን ድረስ ያደረገው በጣም ሸጋ የሆነ ስራ ነው። ሊሴፓሴ ለሌላቸው፣ ወደ ጀዳ ቆንስላ ጽሕፈት ቤት ለመምጣት ላልቻሉ፣ ለአረጋውያን፣ ለታመሙ በጣም ከፍተኛ የሆነ ድጋፍ ሲያደርጉ ነበር። ምናልባት በዚህ አጋጣሚ እኔ የምለው ነገር ከምስጋና አልፎ ያጠፋነው ነገር ካለ ለመማር ዝግጁ ነን፣ ይቅርታ እንጠይቃለን። ምክንያቱም ያለነው እውነትም መንግስት ያስቀመጠው ጉዳይ ቢኖር መጀመሪያ ዜጋ፣ ሁለተኛ ዜጋ፣ ሶስተኛ ዜጋ ብለው ነው። ይሄ ነው። እኔም ስመጣም እንደ አቅጣጫ ተቀምጦልን አቅጣጫ ተሰጥቶን የመጣ ነው። ሰውንንና ምናልባት የተሳሳትነው ካለ የበለጠ ኢንሻአላህ እየሰራን የምንሄድ ይሆናል። ከዛ በመቀጠል ግን አደራ የምላቸው አንድ ሶስት አራት ጉዳዮች አሉ። እነሱንም በአጭሩ ለማስቀመጥ ይፈቀድልኛል። በጣም አደራ የምለው በጀመራችሁትና የዜጎች መብት በማስከበር ረገድ እስር ቤት ያሉት እህቶቻችን ወንድሞቻችን እንባ በማበሱ ረገድ ከፍተኛ የሆነ ድጋፍ እያደረገ ነው። የጀዳ community በጣም ከፍተኛ የሆነ ድጋፍ አድርጓል። በአጠቃላይ ወደ ጀዳ community ከ3.5 እስከ 4 ሚሊዮን ድጋፍ አድርጓል። መካ ደግሞ አቅም በፈቀደ መጠን በእውነት ሲያደርግ የነበረው እዛ አካባቢ የሚኖረው ህዝብ አነስተኛ ቢሆንም በጣም ከፍተኛ ነው። ስለዚህ አሁንም እስር ቤት ያሉ ወንድሞቻችን እህቶቻችን፣ ሌላው ከዒድ እስከ ዒድ ፕሮግራም ነው።
عليكم ورحمة الله وبركاته، حياكم الله وبياكم في هذه الليلة البهيجة، هذه الليلة الجميلة، هذه الليلة المباركة التي نسأل الله سبحانه وتعالى أن كما جمعنا فيها أن يجمعنا في جنات الخلد. قولوا آمين يا جماعة. أولا نرحب بحضورنا الكريم، على رأسهم سعادة السفير عبد ياسين والمشايخ الكرام وكذلك القناصل الكرام، الله يعطيهم العافية. ونقدر لكم حضوركم في هذا الوقت المتأخر، ونقول لكم حللتم أهلا ونزلتم سهلا. وسيكون إن شاء الله برنامجنا برنامج مقتضب بسيط مختصر، إن شاء الله بإذن الله لن نطيل عليكم، ونفتتح هذه الليلة المباركة بتلاوة عطرة القرآن الكريم إن شاء الله.
أعوذ بالله من الشيطان الرجيم. يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. ولا تكونوا كالذين نسوا الله فأنساهم أنفسهم أولئك هم الخاسرون أولئك هم الفاسقون. لا يستوي أصحاب النار وأصحاب الجنة، أصحاب الجنة هم الفائزون. لو أنزلنا هذا القرآن على جبل لرأيته خاشعا متصدعا متصدعا من خشية الله. وتلك الأمثال نضربها للناس لعلهم يتفكرون. هو الله الذي لا إله إلا هو عالم الغيب والشهادة هو الرحمن الرحيم. والله الذي لا إله إلا هو الملك القدوس السلام المؤمن المهيمن العزيز الجبار المتكبر. سبحان الله عما يشركون. هو الله الخالق البارئ المصور له الأسماء الحسنى يسبح له ما في السماوات والأرض وهو العزيز الحكيم.
ሰደቀላሁ ልዓዚም። ባረከላሁ ፊክ አኹና አብዱልሐይ፣ ጀዛኩሙላህ ኸይረ ጀዛ። ከዚህ በመቀጠል ያው ፕሮግራሙ መሰረት የተከበሩ የመካ ኮሚኒቲ ሊቀመንበር አቶ ኢብራሂም አብዶሽ የእንኳን ደህና መጣችሁ መልእክታቸውን ያስተላልፉልናል። ወደ መድረክ ወንድሜ።
بسم الله الرحمن الرحيم. الحمد لله وأصلي وأسلم على رسول الله وعلى آله وأصحابه ومن والاه. ክቡር አምባሳደራችን ክቡር አብዱ ያሲን፣ የተከበሩ ቆንስላቶች፣ እንደውም ሀጂ ኢብራሂም የኦሮሚያ እስልምና ጠቅላይ ምክር ቤት ፕሬዝዳንት፣ የተከበራችሁ ዑለማዎች፣ የዛሬ ተጋባዦች፣ የመካና የአካባቢዋ ነዋሪዎች እንኳን አላህ ለዚህ ቀን አበቃን እላለሁ። እንኳን አላህ አገናኘን እላለሁ። በመቀጠል አሁን ያለነው መካ ነው። አላህ ወፍቆን በአሽረል አዋኺር መጨረሻ መጀመሪያ ላይ ተገናኝተን ይህን የመሰለ ያማረ ፕሮግራም አላህ ስለወፈቀን አልሐምዱሊላህ ረብል ዓለሚን። Guyyaa kanaan nu gahe baga dhuftan isin jechuu barbaada. Yeroo kana isin jedhu maqaa kiyyaa fi maqaa koomunitii Makkaatiin guyyaan kun nuuf guyyaa haarawaa, guyyaa kana gahuudhaaf hawwii guddaa eeggachaa turre. Rabbiin fedhee ashral awaakir jalqabatti waltajjii akkana bareedu kana wal nu barsiise, alhamdulillah.
ነቃቂያ እንዲሆን ነሺዳዎች አሉት። ትንሽ ነሺዳ ያሰማንና ከዛ በኋላ ክቡር አምባሳደር ለማህበረሰባቸው ትንሽ መልእክት እንኳን እንዲያስተላልፉልን እንፈልጋለን። አክረም አልሩሲ ወደ መድረክ። ያው አክረም አልሩሲ ሲባል ለኢትዮጵያ ለሀገሩ ናሽዶችን የተለያዩ በሀገራችንም ቋንቋም በአረብኛ የታወቀ ነው። አንዳንድ ነገር መልእክት ያላቸው ነገሮችን ናቸው ወደኛ የሚያስተላልፈው፣ እንድናዳምጠው ጠይቃለሁ። ፈለተፈደል።
تحيا بكم كل أرض تنزلون بها، تحيا بكم كل أرض تنزلون بها، كأنكم عند وقع الأرض أمطار، وتشتهي العين منكم منظرا حسنا كأنكم في عيون الناس أقمار. لما اجتمعنا وبانت لي محاسنكم، وفوق ما سمعت أذني رأى بصري. أنتم حياتي، لا غيب الله عني وجهكم أبدا، حتى يطيب بكم عيشي إلى الأبد. يا رب، يا واسع الكرم. أما الختام على المبعوث من مضر، أزكى السلام سلام عابق عطر، ما لاح غيم ما لاح غيم على الآكام منتظرا جود الكريم فعقبى جوده مطر. صلوا عليه.
አላሁመ ሰሊ ዐላ ሰይዲና ሙሐመድ። ይኸው በጥሩ አንደበቱ በኢትዮጵያዊ መልኩ ወንድሞቹ ባሉበት በዚች በመካ ምድር የአፍደል ሐልቅ ምን አይነት በውስጡ ገብቶ ለአፍደል ሐልቅ የተለያዩ ግጥሞችን በየመድረኩ እየሄደ ነው የሚገጥመው። ኢትዮጵያዊ ነው ወንድማችን። ጀዛከላህ ኸይር። በጣም ነው የምናመሰግነው። እኛ ኢትዮጵያውያን በእስልምና ታሪክ ከፍተኛ ቦታ ያለንን ያንን ምን ያህል እየሰራ ነው። አሁን የመጣው አዲሱ ትውልድ ከንግግር በወጣ በተግባር እኛን ኢትዮጵያን በመድረክ የሚያስተዋውቁ ብዙ ስራዎችን እየሰሩ ናቸው። ክቡር አምባሳደራችን ደግሞ ለዚህ ምስክር ናቸው። አንዳንድ ቦታ ላይ አግኝተውትም ስለሚያውቁ ማለት ነው። ለዚህ እሱ ብቻ አይደለም፣ ብዙ መሰሎች አሉት። ለሀገራቸው የሚተጉ፣ ለሀገራቸው የሚለፉ፣ እንደዚሁም ለኡማ እኛን ወክለው የሚሰሩ አሉና ለነሱ ጠንክሩ፣ በርቱ ልንላቸው ይገባል። እኛስ ምን እየሰራ ነው ብለን ደግሞ ጥያቄዎቹን ወደኛ ምንመልስ ይገባል እላለሁ። በዚች በጥሩ ጣፋጭ አንደበቱ በሰጠን እንትን መሰረት አድርገን ሌላ ተጨማሪ ለማህበረሰባቸው ለተወከሉ ህብረተሰብ አንድ መልእክት ይሁን ሁለት ሌሎች ፕሮግራሞችን ካሉ ክቡር አምባሳደራችን ወደ መድረክ እንጋብዛለን። ለማህበረሰባችሁ የምታስተላልፉት መልእክት ካለ የመጀመሪያ እድሉ የእርሶ ይሆናል። ፈሊየተፈደሉ።
ይቅርታ፣ እዚህ ላይ ሁለት ነገሮችን ማንሳት እፈልጋለሁ። ለዚህ ለመካ አሁን ለደረስንበት ትልቅ ለሳዑዲ አረቢያ በረከትና ለሌተ ቀን እኛ ለምንጠ